አይችልም። ሰምታችሁኛል። ስለዚህ ቃላቶቻችን በደንብ ነው sharp መደረግ ያለበት። ማስተዋል አለብን፣ መንቃት አለብን። እዛ ላይ ንቁ መሆን አለብን ስለምናወራቸው ወሬዎች። ምልከው መልእክት እዛ ሰውዬ ጋር ገብቶ ምን ሊፈጥር ይችላል፣ ምን ሊሆን ይችላል ብላችሁ ራሳችሁን በደንብ አድርጋችሁ አስቡ። ብዙ ጊዜ ትህትና ያላቸው ቃላቶች ልባችን ይገዛሉ። ልክ ነኝ? ደስ ሲል ምናምን ብለን ደግሞ እኛም ራሱ የሆነ ነገር ይጋባብናል። ሰው ቃላቶች በጣም powerful እንደሆኑ በዛው እንድታይ ነው። የተሰበረ አጥንት ሊፈወስ ይችላል። ነገር ግን ቃል የሚከፍተው ቁስል ግን ለዘላለም ጠባሳውን ይቀራል። እንዲህ እኮ አለኝ፣ እንደዚህ እኮ አለችኝ ምናምን ብሎ በስሜት የሚደበድቡ ሰዎች አይታችሁ ታውቃላችሁ? ምን ብለናቸው? አልደበደብናቸው። የተናገርነው ቃል ግን ኃያል ነው። አንዳንዴ ከቃላት በትር ይሻለኛል የሚሉ ሰዎች አሉ። ልጆች አይሰምቶ አንተ ምናምን አንተ ምናምን አንዳንድ ቤት ጋር በቃ የሆነ ትደነግጣላችሁ። ለልጅ እንዴት እንደዛ ሊባል ይችላል? እና አንዳንዴ የተከፈተ አፍ ምን እያጠፋ እንደሆነ ዝም ብሎ ነው የሚደረድረው። ከዛ በኋላ ተመልሰህ ይቅርታ ብትል ልትመልሰው አትችልም። ከባድ ነው። ያ ድሮ የነበረ ፍቅር፣ ያ ድሮ የነበረ ስሜት መልሼ ልግጠመው ብትል አትችልም። Maybe ይቅርታ አድርጎ ብድን ወይ አካሉ ከአንተ ጋር ሊሆን ይችላል እንጂ ውስጡ ግን አንተ ነክተኸዋል። እኛም ስለ ራሳችን እንዲህ የነካናቸው ቃላቶች፣ ስለ ራሳችን ያወራናቸው፣ እኔ እኮ እንደዚህ ነኝ፣ እኔ እኮ ራሴ በቃ ምናምን እያልን ራሳችን በቃላት የጠበጠብነው ብዛቱ፣ እሱንም sharp እንድታረጉ ነው የሚፈለገው። ምክንያቱም ውስጣችን memorize ያደርጋል። የቃላቶች ስብጥር ናቸው የሚገጣጠሙት። እነዚህ ቃላቶች ምን word ሰምተን ነው፣ ምን ተናግረን ነው? Especially powerful የሚባለው ለራሳችን የተናገርነው ነገር ነው። የሰው ልጅ የገዛ አንደበቱ ስኬታማ እንዳይሆን ይያዛል፣ ወይም ደግሞ ስኬታማ እንዲሆን ያደርገዋል። ስለዚህ The Power of Subconscious Mind የሚለው መጽሐፍ ላይ ምንድን ነው የሚለው? በአንደበትህ ትያዛለህ ይላል። በአንደበትህ በቃ ቆልፎ ይይዛል። አሁን እኔ ጤነኛ መቼም መቼም እኔ ጤነኛ መሆን አይመስለኝም፣ ከዚህ በሽታማ የምላቀቅ አይመስለኝም ብሎ የሚያስብ ሰው አለ። እንዲህ ብሎ የሚናገር ሰው አለ የተባለ ሰው ቢመጣለት ይሄ ሰውዬ ሊድን ነው? ሊሆን አይችልም። እኔ እኮ ቢዝነስ ላይ እንደዚህ ነኝ ምናምን ብሎ የሚናገሩ ሰዎች አሉ። እንደዛ ካልንስ የማንኛውም ቢዝነስ ብንጀምር እንዴት ውጤታማ ልንሆን እንችላለን? ምክንያቱም ታስረናል። ማን ያሰረን? በራሳችን በገዛ ሀሳባችን በገዛ ቃላችን ያሰርነው ነገር ስለሆነ ነው። ስለዚህ ቃላትን በጣም መጠንቀቅ ያስፈልጋል። ምክንያቱም ብዙ ጊዜ ስለሌላ ሰው እንጠነቀቃለን፣ ችግር የለውም፣ እንዲህ ብለው ቢከፋውስ ምናምን ብለን እናስባለን። ለራሳችን የምንናገረው ነገር ግን ግምገማ ላይ አስቀምጠነው አናውቅም። እንደመጣልን እንደወረደ የምንሰጠው። ስለዚህ ትልቁ care ማድረግ ያለባችሁ ሰውዬ ማነው? እራሳችሁ። ንቁ መሆን ይቻላል። የሰው ልጅ ከአእምሮ በላይ ነው። የሚመላለሱ ነገሮች ሁሉ ማየት እንድትችሉ ያደርጋቸዋል። ሌላ ቃላት ውስጥ ኃይል አለ። የምትናገረው የምታገኘውን ነው የሚሆነው። ጂም ሮን ነው ደግሞ ይሄን የጻፈው ማለት ነው። አሁን እያንዳንዷ የምትናገራት ቃል ነገ ትኖራታለህ። ስለዚህ ዛሬ ምንድነው ማለት ያለብኝ? ዛሬ ምንድነው መናገር ያለብኝ? ዛሬ ምንድነው መዝራት ያለብኝ? ምክንያቱም ቃላቶች ዘር ናቸው። ብትናገሯቸውም፣ ብትለጥፏቸውም፣ ብትጽፏቸው ሰው mind ነው የሚበቅሉት። የራሳችን አእምሮ ውስጥ ነው የሚበቅሉት ማለት ነው። ዛሬ ምን እያላችሁ ነው? ስለ ወደፊታችሁ ምን እየተናገራችሁ ነው? ምን አይነት ቃላት እየደረደራችሁ ነው? ምን አይነት ህይወት እየቀረጻችሁ ነው? Especially ወላጆች እዚህ ትታዩኛላችሁ። ለልጆቻችሁ ምን እየቀረጻችሁ ነው? ምን አይነት ዘር እየዘራችሁ ነው? ነገ በህይወታቸው ላይ ዛሬ ምን እያላችሁ ነው? እኔ አባት ለልጅ አንተ ማትረባ ምናምን ብሎ ሲሳደብ አይቼ በጣም በቃ የሆነ አንድ ቀን አላስችል ብሎኝ ተነስቼ አውቃለሁ። ትምህርት ቤት ለልጄ ብዬ ሄጄ አስተማሪውም ሲጠበጥበው ወላጅም ተነስቶ ሲጠበጥበው ልጁ ምን ይሁን? ሰምታችሁኛል። ልጁ ምን ይሁን በመሀል ተንጠልጥሎ መጨረሻ ሲጨንቀኝ እጄን አወጣ። ማለት አብዝቶ ሰውየው ሲናገር ማለት ነው። ይሄ ልጅ ምን አድርግ ነው የምትሉት አልኩ። ልጁ እኮ ልናስተምረው መሰለኝ የመጣው፣ የሚያውቀው ታሪክ እኮ የለውም። አስተማሪውም አስተምረ ቀርበ ጓደኛ ሆነ ልትቀርጸው ነው እንጂ ሁሉም የሚያውቅ ከሆነማ ለምን እኔ ትምህርት ቤት እልከዋለሁ? ወላጅስ አባት ሆንኩኝ ልጄ ምንም አያውቅም። ነገ ማሳየት ያለብኝ ነገር ማሳየት አለብኝ። የሆነ ነገር እንኳን ስትናገሩ ምን ማለት ነው አይደለም የሚለው ልጅ ምን ያውቃል? በጣም በቃ የሆነ ስሜታዊ ነው የተናገርኩት ያኔ ራሱ። ስለዚህ ምን ለማለት ፈልጌ ነው፣ በህይወታችን ውስጥ ስለኛ ስለራሳችን የምናወራቸው ወሬዎች ምንድን ናቸው? እነሱን እንድናስታውሳቸው ነው። ደግ ቃላቶች አጭር እና ለመናገር ቀላል ሊሆኑ ይችላሉ፣ ግን የእነሱ ማሚቶ በእውነት የበዛ ነው። ስለ ሰላምን፣ ስለ ደስታን፣ ስለ ፍቅርን፣ ስለ ጤናን አብዝታችሁ ስታወሩ እንትን በቃ ሰዋ እየተጋባ ሲመጣ በጣም ፍጹም የሆነ ደስታ እየሆኑ ይመጣሉ። ከአንተ ጋር ሰውን ደስ ይለኛል ስትሉት ሰውየው ራሱ ምን ይላል? ደስታ አይሰማውም? ሁልጊዜ ከእናንተ ጋር መሆን አይፈልግም? ሁሌ በውስጡ እናንተ ልብ እንዳከበራችሁ እንደወደዳችሁ ይኖራል። አንዳንድ ሰዎች ፍቅራቸው በቃላቶች ሳይናገሩ እንዲሁ ዝም ብሎ ሰው ገምቶ እንዲረዳላቸው የሚፈልጉ ሰዎች አሉ። ፍቅር ይገለጻል። ሰምታችሁኛል? ደጋግመ ይገለጻል። አጠገብ ላለ ሰው ፍቅረኛዬ ናት፣ የወደፊት ህይወት አብራኝ የምትኖር ናት፣ አብሮኝ የሚኖር ነው ብዬ ካሰብኩኝ እኮ ጥሩ ቃላቶች መደርደር አለብኝ። ከአንቺ ጋር በመሆኔ ደስተኛ ነኝ። ቃላቶች by the way ስንጠቀማቸው አብዝተው ፍቅራችንን ሊያጎሉ ይችላሉ፣ ወይም ደግሞ ሊለያዩን ይችላሉ። ስለዚህ ሁል ጊዜ ቃላቶቻችንን እናርም። በመንፈሳዊ ህይወትስ የተባሉ ነገሮች ምን አሉ የሚለውን ነገር እናያለን። የዋህ ቃል ህይወትንና ጤናን ያመጣል፣ አታላይ ምላስ መንፈስን ያደቃል ይላል። ከመጽሐፍ ቅዱስ የተወሰደ ነው። መንፈሳዊ ላይ ስንማር ሰላምን፣ ጤናን፣ ደስታን ብዙ ነገሮች ማምጣት ይቻላል። በገዛ ምላሳችን ደግሞ በሽታም ድህነትን ምናምን ይዘን ቁጭ ማለት እንችላለን። እኔ ንጹህ ድሃ ብሆን ይሻለኛል ይላል። ምርጫ ነው ህይወት። ምን እያልን እንደሆነ ግን አንዳንዴ እየገባን አይደለም። ስለዚህ ምንድን ነው የምንፈልጉት? ማናችሁ እናንተ ራሳችሁን እንድታውቁ ነው። መልካም ቃል እንደ ማር ነው፣ ለነፍስ ጣፋጭ ለስጋም ጤናማ ነው። መልካም ቃል የሚያበራ ሰው ሁሉ ጊዜ ጤነኛ ነው። የሚያመሰግን ሰው፣ በምስጋና የተሞላ ሰው ብሩህ ነው፣ ሁሉ ጊዜ ደስተኛ ነው። ምንም ነገር ሊበጠብጠው አይችልም። መልካምን የመረጠ ሰው። ክፉ ቃል ከአንደበቱ የሚወጣ ሰው ግን ሁሉ ጊዜ ችጋራም ነው። በህይወት ውስጥ አዲስ ነገር እንኳን ሁሌ እንደተቸገረ፣ ሁሌ እንዳለ፣ ሁሌ እንዳማረረ እንደዚህ አይነት ሰው አጠገባችሁ አለ የምታውቋቸው? በቃ ከእነሱ ጋር መሆን ራሱ ትጠላላችሁ። ሁሌ እውታ ነው፣ አዲስ ነገር የላቸውም። ስለዚህ ሁሉ ጊዜ በማንኛውም ሰዓትና በማንኛውም ሁኔታ ነው። እሺ፣ ሁሉ ጊዜ በመልካም ሀሳብና በመልካም ሁኔታ ውስጥ መቆየት፣ በመልካም ንግግር። ሞትና ህይወት በምላስ እጅ ናቸው፣ የሚወዳትን ፍሬዋን ይበላሉ ይላል። ሳይንስም እያለ ያለው እሱ ነው። የምትናገረው ነገር በሙሉ ወይ ህይወት ይሰጣል ወይ ያወድምሃል። በጣም powerful ነው፣ በጣም ኃይለኛ ነው። ስለዚህ ቃላቶቻችንን search ማድረግ። እዚህ ጋር ደግሞ ምንድን ነው የሚለው? የሰው አንደበት የልቡን ጣዕም ይሰጥሃል ይላል። ከቁርአንና ከእንትኖች የወሰድኳቸው ነገሮች ናቸው። እነዚህ ጋር ምንድን ነው የሚለው? አንድ ሰው ሲያወራ ልቡን ነው የምታየው፣ አእምሮ ውስጥ ያለው ሀሳብ ነው የምታየው። እኛም ስናወራ እንደዛ ነን። መገለጫችን የሚሆነው በምናወራቸው ወሬዎች ናቸው ሁል ጊዜ ውስጣችንን ለሰው share የምናደርገው። ስለዚህ ሁል ጊዜ ውስጣችንን ደስታን፣ ፍቅርን፣ ሰላምን፣ ጤናን የሚገነቡ መሆን አለባቸው። መልካም ቃል ስሩም እንደ ተተከለ ቅርንጫፉ ሰማይ እንደሆነ እንደ መልካም ዛፍ ነው። ይህም ቁርአን ላይ ነው። እና መልካም ቃል መንፈሳዊ ሕይወትም እንዲህ ነው የሚያስተምሩት። ሳይንስም እያለ ያለው ይሄ ቃላቶች ላይ ብዙ ነገር ተነግሮናል። ሞትም ሕይወትም በቃል ውስጥ በአንደበታችን ውስጥ እንዳለ ይህ ሁሉ ነገር ተቀምጦልናል። ስለዚህ አሁን የምንናገራቸው ቃላቶች ነገ ለሕይወታችን መሰረት ናቸው። ከዚህ በፊት ያወራናቸውና የቆዘምናቸው የጨመርናቸው ነገሮች አሁን ላለነው ምክንያት ናቸው። ስለዚህ ወደፊቱን ማስተካከል የሚፈልግ ሰው ካለ አሁኑ ምንም ያስተካክል። ቁጭ ብሎ ህይወቱን ዛሬውን መጻፍ፣ ዛሬውን መቃኘት፣ ለልጆቼ ምንድን ነው ማለት ያለብኝ? ስለዚህ እነዚህ ነገሮችን በደንብ እንድናስተውላቸው ይፈለጋል። አንድ ሰው ጋር በማትስማሙበት ጊዜ እንኳን ቢሆን ጥሩ ቃላትን ምረጡ። ጥሩ ቃላት መምረጥ ጥሩ ነው። ሰው ስለተናገረ የእሱን አጸፋ የምንመልስ ከሆነ ያን ቃል እንገዛ ነው ማለት ነው። ስለዚህ ዞሮ በመልካም ሁኔታ ውስጥ ያለ ሰው መልካም መጥፎ ቃላቶች እሱ ጋር አያርፉም፣ የሌለ ነገር ስለሆነ። ግን ድንገት እንኳን አጋጠመን ቢባል ምንን እንምረጥ? መልካሙን እንምረጥ። አንድ group ላይ የሆነ ነገር post አድርጌ አንዱ ገባና ተሳደበ። በጣም በቃ የስድብ መዓት ነው የደረደረው ሰውየው ማለት ነው። እንግዲህ ትምህርት ቤት ነው የሆነ ስልጠና እንድሰጥ ነው የጋበዙኝ በቴሌግራም ቻናላቸው ማለት ነው። ከዛ ዝም አልኩኝ። ከዛ በውስጥ ሌሎቹ shame ይዟቸው እየመጡ ይቅርታ እሱ ተው እባክህ ይቅር በለው ምናምን አሉ። ተው ታዲያ ችግር የለውም አልኳቸው። ምክንያቱም ሰው ቢናገር የራሱን ምን እያሳየ ነው? ባህሪውን ያ እንደዚህ ነኝ እያለ ስለሆነ ችግር የለውም እኔ ጋር ምንም ችግር የለም ብዬ ዝም አልኩኝና ከዛ በኋላ አሁንም ይደግማል፣ አሁንም ይሰልሳል ልጁ እየገባ ማለት ነው። መጨረሻ በውስጥ መስመር ገብቼ ወንድሜ እኔ ምን አስቀየምኩ አልኩት። ምናልባት በላኩት ነገር ቅር ያለህ ነገር አለ እንዳለኝ ይቅርታ አልኩት። ሳላቅ አጥፍቼ ከሆነ ወይ ጎድቼ ከሆነ ብዬ እችን text አድርጌ ወጣሁ። መጨረሻ ገባና አይ አንተ እኮ አይደለህም አለ። የሆነ ሰው ላበሽቅ ብዬ ነው እዛ ውስጥ እና ለምን አነሳሳህ ለማብሸቅ ምናምን ስለው ብቻ የሆነ ነገር ይዟል ልጁ ማለት ነው። ገና 10ኛ ክፍል እኮ ነው። እና ልጆቻችን ምን ያህል ውስጥ እንዳሉ አንዳንዴ ብናያቸውና ብንረዳቸው ደስ ይለኛል። እሺ ንገረኝ፣ ችግር የለውም ነፃ ሁነህ አውራኝ ምናምን ስለው በቃ ፍቅር ይዞኝ ነው እና እምቢ ብላኝ ለእሷ ላናድዳት ብዬ ነው ምናምን አለ እና ደስ ይላል አልኩት። እና 10ኛ ክፍል ሆኖ ፍቅር ግን አንድ ሰው ሲይዘው ጥሩ ነው አለኝ። አይ ጥሩ ነው መጥፎ ነው ከማለታችን በፊት ፍቅር ማለት ምን ማለት ነው ለአንተ ስለው እውነት ለመናገር አላውቅም አለ። ሰምታችሁኛል፣ አላውቅም አለ። አብዛኛው ሰው ፍቅር የሚያውቀው ባይዞ ፊልም ባየው ዘፈን በሰማው ነው። ባያለ እኔ እናንተ አብረን dig እናርግ እስኪ ጎግል እናርግ ምናምን ተባብለን ጎግል አድርገና እኔም አድርጌ እመጣለሁ እና discuss እናደርጋለን ተባባልን። ጎግል አድርጎ መጣ፣ እኔም አድርጌ መጣሁና እህ ስለው እኔ ግን እንደዚህ አይመስለኝም ነበር አለ። ለምን ጎግል አድርጋችሁ ታውቃላችሁ? ፍቅር ማለት ግን ምን ማለት እንደሆነ ታውቃላችሁ እናንተ? ካልሆነ ጎግል አድርጉ። ከዛ በቃ እንደዚህ ነው ማለት ነው wow አለ። ሰው ማፍቀርህ እድለኛ ነህ፣ የማፈቀር ልብ ስለተሰጠህ ግን በቃ እንዲሁ መውደድ ማክበር የሆነ ነገር ከሱ ፈልገህ እንትን የምትለው ነገር አይደለም ነው። ተመለሰልኝ፣ በጣም አመሰግናለሁ ምናምን ብሎ ጻፈ ልጁ። ሰው ምን ለማለት ፈልጌ ነው፣ ቃላቶች ትርጉማቸውን ከተዛቡ እኛንም ያዛቡናል፣ ባልሆነ አቅጣጫ ነው የሚወስዱን። ስለዚህ ማወቃችን ራሱ እርግጠኛ ነው ስለምናደርጋቸው ነገሮች በሙሉ የምናደርጋቸው ነገሮች። መልካም ቃላቶች መነሻቸው ምንድን ነው? ከየት ነው የሚመጡት? እንዴት ነው የምናወራው? ትልቁ ነገር እሱ ስለሆነ አንዳንዴ አውቶማቲክ ሰው ዝም ብሎ ያወራል፣ ከየት እንደመጣለት እንኳን አያውቅም። ወሬ ቃላቶች የሚሰበሰቡት ከምንድን ነው? ሀሳብ የሚባል ነገር አለ። ተውት የሚባል የሰው ልጅ በቀን ከ70,000 በላይ ሀሳቦች በአእምሮ ውስጥ ይመላለሳሉ ይላል ሳይንስ። አስባችሁታል? 70,000 ሀሳብ ከየት የመጡ ናቸው እነዚህ ሀሳቦች? ምንጫቸው ማወቅ የለብን። አሁን ትልቁ ቴክኒክ ምን መሰላችሁ? ወሬን ለማስተዋል መነሻው ማወቅ አለብን። ምንጩን ካደረግኩት ማወራውን ወሬ መልካም ይሆንልኛል ማለት ነው።
እንጂ አሁን ዘልዬ ወሬ ላይ ብቻ ብጠነቀቅ ሌላው ነገር ችላ ብለው ማውራት አይቀርም። የመጀመሪያ ሀሳቦች የሚመጡት ከየት ነው? Social media ዎች። ዛሬ ገለጥ ስታደርጉ ፌስቡክ ላይ የሆነ ነገር ስታዩ ምንድን ነው የምታዩት? እናንተ ራሳችሁ ሌላ ሚዲያ አትሆኑ? ሌላ ሚዲያ እኮ ናችሁ፣ ስም የሌለው። ዛሬ እንትን ጋር ነበብሽ፣ ዛሬ የተባለውን ሰማሽ፣ አንቺ እንትን ያለው አቢቹ ያለውን ሰማሽ ምናምን እያሉ ድብልቅ ምንድን ነው ነገሩ? ምክንያቱም ትሁት ገብቷል። ሀሳብ ከገባ ደግሞ መውጣት አለበት። በደንብ ስሙ። ምክንያቱም ውስጥ ምን እያደረገ ነው? እየተሽከረከረ ነው። መውጫ ይፈልጋል። ሆዳችሁ አይቆርጣችሁም? የሆነ ነገር ለሰው ሳታወሩ ይዛችሁ ዝም ስትሉ እንደዚህ እንደዚህ አይነት ስሜት ሲሰማችሁ ይላል የሆነ መጽሐፍ ላይ፣ ባዶ ቤት ትሄዱና በቃ ተናግራችሁ ተናግራችሁ በቃ ተናገርኩ በሉ ይላል። ይጨንቃችኋል። ስለዚህ የምታየውን መምረጥ የሚባል ነገር አለ። የምታነበውን መምረጥ የሚባል ነገር አለ። ምክንያቱም ዛሬ ማነባት ንባብ ብቻ አይደለችም፣ ሀሳብ ናት። አእምሮ ውስጥ ትገባለች። ነገ ማውራት አይቀርም። ነገ ባስብ ባስብ እሱን ነገር ማሰላሰል አይቀርም። የሆነ ቀን ዘይት እንትን የገባ ጊዜ እንዴት ትርምስ እንደነበረ ታውቁታላችሁ። እኔ ዘይት 1000 ብር ገባ ሲሉኝ በሰው ነው የሰማሁት። 1000 ብር ሲሉኝ 1 ሊትሯን መስሎኝ ነበር። ማለት የሱፍ ዘይት ስለማልጠቀም ማለት ነው። አንድ ሊትሯን ምናምን ብዬ አዎ ወይ ሀገር በቃ ሄዳለች ማለት ነው ምናምን ብዬ፣ በሌላ ግን 5 ሊትሩ እኮ ነው አሉኝ። ስለዚህ 1 ሊትሯን ነው 200 የገባች እና 50 ብር ጨምሮ ነው የሁሉ ጋጋታ። ለምን እኔ ወይራ ዘይት 500 ምናምን ከድሮ ጀምሮ የምገዛው እሱ ስለነበረ በእኔ ያለሁበት እይታ ሊሆን ይችላል እንደዚያ ነው። ግን ምንጩ ምንድን ነው? አሁን ለእኛ ጋጋታ ላይ ፎቶ ቪዲዮ ተቀረጽንበት አወራንበት፣ ምንድን ነው የሚጠቅመን ለወደፊት ህይወታችን ስለዚህ ነው። የምታዩት ነገር ሀሳባችሁ ቃላችሁ ስለሚፈጥር ነው እንጂ የምናየው ነገር ምንድን ነው? አብዝቶ ስለ መኪናው፣ ስለሚፈልገው ቤት፣ ስለሚፈልገው ህይወት፣ ስለ ልጆቹ የሚሆኑለት ነገር የሚያስብ ሰው ሁልጊዜ እሷ ላይ ቢያስብ ወሬው ከሱ ውስጥ ይዘላል እንዴ? ታውቃለህ፣ እኔ እኮ ልጆች መሆን የሚፈልጉት እንደዚህ፣ ታውቃለህ፣ እኔ እኮ ወደፊት እንደዚህ አይነት ህይወት መኖር ነው የምፈልገው። ምክንያቱም የሚያስበው የሚያሰላስለው ምን ስለሆነ? እሱ ስለሆነ። ስለዚህ ምንጮቻችን ስልካችን by the way በጣም በጣም በዚህ ዘመን ትልቅ ሀብት ልንገነባበት እንችላለን። ራሳችንን ልናጠፋበት እንችላለን። በተለይ አእምሯችን ብጥብጥ ልናደርገው እንችላለን። በቀን ውስጥ ስንት ጊዜ ነው እንዲህ ወደ ላይ የምታሽከረክሩት? የምታሽከረክሩት በሙሉ አእምሮ fast ነው ከምትሉት በላይ። የምታውቁትም የማታውቁትም ያነበባችሁትም ያላነበባችሁትም ሰብስቦ ምን የሚያደርገው? Record የሚያደርገው። ስለዚህ ያ record እንዲጫወት ያደርገዋል። ስለዚህ ምን እያደረጋችሁ ነው? የምታነቡት ምንድን ነው? Social media ስትገቡ በእርግጥ የምትገቡት ለምንድን ነው? እኔ ዩቲዩብ የምጠቀመው አንዴ ራሴን የሆነ ነገር post አደርግበታለሁ። ሁለተኛ ለምን ትጠቀምበታለህ ስትሉኝ ዘርፍ አለኝ እኔ መማር የምፈልገው ማጥናት የምፈልገው በ nutrition ዙሪያ በደንብ ነው የማይበት። በእንደዚህ አይነት ቃላቶች ከራስ ጋር ራስን ከመለወጥ ጋር ይሄ body mind spirit ከሚለው ጋር በደንብ ነው ራሴን check up የማደርግበት። Training ኦች ወስድበታለሁ። ሌላ ነገር ግን ይቅር በሉኝ እንጂ አልገባም ማለት ነው። ለምን? ማውራቴ ስለማይቀር በቃ አወራለሁ የሆነ ነገር ሳይ። በዚህ ሰዓት ደግሞ ብዙ ሰው ቢዝነስ እየሰራ ነው። ቢዝነስ የሚሰራው ደግሞ negative ቃል ላይ ነው፣ negative ሀሳብ ላይ ነው። ለምን? Negative የማየት አዝማሚያ ሰው አለው። በቃ negative ይወዳል። ካላመናችሁም like እና share የሚደረጉትን ማየት። አንድ ወንድሜ እንደዚህ ሆነ ሲባል የ like የ share የምናምን፣ በሆነ ቦታ እንደዚህ አይነት ነገር ተገነባ ሲባል ደግሞ ላሽ። እናንተ ምን ላይ የዋላችሁ ነው? Social media ዎቻችሁ ምንድን ናቸው? ሁለተኛ ቤተሰብ እኛን ይቀርጻል። አስተውላችሁ ከሆነ ልጅ፣ አንተ እኮ ትችላለህ፣ አንተ እኮ እንደዚህ ነህ፣ አንተ እኮ በጣም ቤተሰብ ጋር የሚወሩ ወሬዎች፣ የሚቦኩ ወሬዎች አሉ። በጣም የሚያሳዝነው አብዛኛው ቤት ከቲቪ እና ካለው ሁኔታ ወሬ የዘለለ አይደለም። እሱም ይደብራል። እንደዚህ እያለን እንዴት ነው መጪ ህይወት የምንገነባው? እንዴት ነው ሰላም የምናመጣው? እንዴት ነው ጤናማ የምንሆነው? ተበርዘን እኮ ነው ቁጭ የምንለው። ቲቪ ከማየት ቁጭ ብሎ ምስጋና መጻፍ አይቀልም እንዴ? በወደፊት ህይወት አሪፍ ደስታ ውስጥ፣ ስሜት ውስጥ ገብቶ በደስታ መሞላት አይሻልም? ግን ቲቪ ይከፈታል። ዛሬ ዜና ያቀርቡልሃል፣ ያቦኩልሃል፣ በመሀል advertise ይቀረቅሩልሃል። በቃ ይህንን ነው የምታየው። ከዛ አንተ በራስህ ዓለም ሳይሆን በተቀዳው ነገር ነው የምትኖረው። ኮካ እንኳን ለምን እንደምትጠጣ አታውቅም። እየሄድክ ኮካ ኮካ ትላለህ። ለኩላሊት ጥሩ አይደለም ሲባል እየሰማህም ቢሆን ትቀረቅራለህ። ይህ ሁሉ ችግር ምን አመጣው? የማይፈለግ ቦታ ላይ ራሳችን ስለምንሆን ቤተሰብ ጋር የሚወሩ ወሬዎች፣ ሀሜት፣ የሆነ ሰው እያነሳ መንቆር ነው። ይህ ሁሉ እኛ ውስጥ ምን ይደረጋል? Involve ይሆናል። በተለይ ልጆች ካላችሁ አደራ እላለሁ። ልጆች ፊት እንደዚህ አይነት ነገር ባታወሩ። አሪፍ መጽሐፍት የልጆች አሉ አሁን አሁን የታተሙ፣ ስለ ራዕይ፣ ስለ ሰላም፣ ስለ ጤና፣ ስለ መልካም ሰው መሆን ምናምን የሚያብራሩ ማለት ነው። እሱ ጋር discussion አይሻልም? እኔ ቤት ውስጥ የኢትዮጵያ ልጆች ነበረ የሚከፈተው፣ አሁንም የሚከፈተው እሱ ነው። ካልሆነ በ flash አስፈላጊ የሆኑ affirmation ኖች ምኖች ምኖች በቃ እሷን ሰክዬ እንደው ይሄ flash መቼ ነው የሚነቀለው እስኪሉ ድረስ እሱ ነው የሚጫወተው። ሰላም የሚባል ነገር አለ። የምታዩትና የምትሰሙትን ነገር ጤናችሁ ላይ effect ያደርጋል። የወደፊት ህይወታችሁ ላይ መሰረት ያደርጋል። ለምትናገሩት ጥራት ያላቸው ቃላቶችን መሰረት ያደርጋል። ካላመናችሁ በየፌስቡክ የሚለቀልቁ ሰዎች ጽሁፎቻቸውን ደርድረው የሚልኩት የት ውለው እንደሆነ ታውቃላችሁ። ምን ሲጎረጉሩ እንደዋሉ ታያላችሁ ማለት ነው። ከሚዲያዎች የማይዘል ሰው አወራ ቢባል የሚዲያ ወሬ ነው የሚያወራችሁ፣ ሌላ ወሬ ሊያወራችሁ አይችልም። ስለዚህ እናንተ ማናችሁ ራሳችሁን check እንድታደርጉ። ሌላ ጓደኞች አሉ፣ በጣም የምንወዳቸው ሰዎች። የእነሱ ሀሳባቸው በምንድን ነው የሚገባው? በቃላት አድርጎ ነው ወደኛ የሚገባው። By the way ከጓደኛችሁ ስትሆን inspire የሚያደርግ ጓደኛ አለ፣ ለስራ የሚያነሳሳ፣ በቃ ተስፋ የሚሰጥ፣ አይዞህ ምናምን በርታ ምናምን የሚል፣ ይቻላል ምናምን፣ በቃ ውሎ ሁሉ መጽሐፍ ያነባል። ዛሬ ምን እንዳነበብኩ ታውቃለህ? ዛሬ ምን research እንደሰራው ታውቃለህ? ዛሬ ከራሴ ምን እንደተማርኩ ታውቃለህ? የሚለን ሰው ከሆነ እድለኞች ነን። የሀሳብ ይገባብንና እኛም ማሰብ እንጀምራለን። እኔም እስኪ ልሞክረው፣ እኔም እንትን ልበል፣ ታውቃለህ ዛሬ እኮ ዓለም ሲኒማ ሄጄ ምናምን ብትሏቸው ጓደኞቹ በቃ እሺ እኔ next ግን ከአንተ ጋር መሄድ እፈልጋለሁ ይሉናል። ቶሎ ነው ሀሳብ የሚጋባው። የምን ቃርሞ መጥቶ እናንተ ሰላም ሆናችሁ ውላችሁ ደግሞ ዛሬ social media ላይ የተለቀቀው አየህ፣ ዛሬ እንትን ላይ የምናምን ብሎ የሚያስታውሰን ያልሆነ ውስጥ የሚከተን ሰው ከሆነ ምን ያደርግልኛል? ሳላስበው እንዳስብ ያደርገኛል። ሰምታችኋል። ሂዳችሁ እንድታዩ ይገፋፋችኋል። ከዛ ካያችሁ በኋላ ምን ሊሆን ይችላል? እናንተም እንደዚህ አይነት ሰው መሆናችሁ አይቀርም። ሙዚቃ እዚህ ጋር ከተነው የምናዳምጠው ሙዚቃ በህይወታችን ውስጥ ትልቅ ተጽዕኖ አለው። ምን እያዳመጣችሁ ነው እየሄዳችሁ ያላችሁት? ራሳችሁን check አድርጉ። ምክንያቱም ሙዚቃ በምን የተሰሩ ናቸው? በቃላት የተሰሩ ናቸው። ሀሳብ አላቸው፣ ስሜት አላቸው። ህይወትን ይገነባሉ፣ የሚያፈርሳሉ። አእምሯችሁ ውስጥ በደንብ አድርገን እንደውም በ earphone ቀርቅረን ስናዳምጥ ምን እያዳመጥን ነው? ምን አይነት መልእክት ወደ እኔ እየመጣ ነው ብላችሁ ማሰብ ይኖርባል። ግልጽ ነው። ሳታስቡት የሆነ ፕሮግራም ልትደረጉ ነው። አንዳንዴ የነቃ ትውልድ መሆን ቆንጆ ነው። የምታወራውን በንቃት፣ የምታዳምጠውን በንቃት፣ የምታየውን በንቃት፣ ሁሉም ነገር አስተውለህ ነቅተህ ሆን ብለህ መከታተል ጥሩ ነው። የማን ህይወት ነው? የኔ ስለሆነ። ምክንያቱም ነገ ህይወቴ እንዲሰምር ከፈለኩኝ ዛሬ የማደርገውን ነገር መሰረት ይጥልልኛል። ስለዚህ social media፣ የተለያዩ news መክፈት፣ ዜናዎች ምናምን DSTV ምናምን እየተባለ በየጊዜው ይመጣልናል። እኛ ነን መራጩ። የኔ ህይወት ዓላማ ምንድን ነው? ምንድን ነው መሆን የምፈልገው? ምን አይነት ሰው ነው? ምን አይነት አንደበት እንዲኖረኝ እፈልጋለሁ?
አንደበታችሁ ራሱ የምትቃኙት በምታነቡት፣ በምትሰሙት፣ በምታዩት፣ በምትውሉት ነው። ሰምታችሁኛል። Personal development ዙሪያ ላይ የሚውል ሰው ከአንደበቱ የሚወጣው እንደዚህ አይነት ሰው ነው። መንፈሳዊ ሕይወት ቦታ ላይ የሚውል ሰው ካያችሁ ቃሉ ምንድን ነው? መንፈሳዊ ነው። እሱም ሲያወራ የሆነ የሆነ ቦታ ላይ ቃርሞ ቃርሞ የሚመጣ ሰው ደግሞ እሱን ነው የሚነግራችሁ። ስለዚህ አንዳንዴ ያላሰባችሁትን በተለይ የሆኑ ቢዝነሶች ሰዎች ሲጀምሩ ከሆነ መንፈሳዊ ነገር ጋር ምናምን የሚያያይዙ ሰዎች አሉ። እነዚህ ሰዎች የት ውለው ነው? ምን ሲያጠኑ ውለው ነው? ምን ሲያነቡ ከርመው ነው መጥተው እኛን እንደዚህ ያሉ? አስበነው የማናውቀው ነገር። ስለዚህ መፍራት ካለብን ማንን መፍራት ነው? ያ ሰውዬ ራሱን መፍራት ነው። አላስፈላጊ ሀሳብ ጭንቅላቴ ውስጥ እየከተተ ይሰማል። ስለዚህ እንዲሁም የምንፈልገው በመንፈሳዊ ሕይወትም አንዳንድ ቦታ ላይ ስትሄዱ የሆነ መንገድ ሲከተሉ ታያለህ። መስበክና መናገር ሲገባቸው ስለ ራሳቸው እምነት ስለ መልካምነቱና መሆን ስላለብን ሳይሆን ስለሆነ ነገር አንስተው እንዲህ አታድርጉ፣ እንዲህ አትበሉ፣ እንዲህ አትግቡ ሲሉን እንገባለን። በቃ ያው ነው ሀሳብ ነው እያስገቡብን ያለው። ይሰማል። አንድ ነገር እንዲስፋፋ ካልፈለግ ባለበት ነው የምታቆመው። ስለሱም አታወራም፣ ስለሱም አትናገርም። ይሰማል። ጸጥ ስትል ሁሉም ነገር ይጠፋል። የምትፈልገውን ብቻ እያበበ እየፈራ ይሄዳል። ስለዚህ ራሳችንን በደንብ እንዲህ ብሎ ራሳችንን በደንብ ማየት አለብን። ሌላ የምናነባቸው መጽሐፍቶች ምንድን ናቸው? ምንድን ነው የማነበው? የማነበው ቃላት አይደለም። ከቃላት ጀርባ ዛሬ ያወራነውን ነገር በሙሉ ምን አለ ወደ ውስጥ እየገባ ስለ መነሳሳት፣ ስለ ትልቅነት፣ ስለ ይቻላል፣ ስለ ራዕይ፣ ስለ ህልም፣ ስለምን ስትሰማ ስታነብ ምናምን በቃ ውስጥ ይነሳሳል። የምታወራው ወሬ ያ ይሆናል። የኔ ራዕይ እንደዚህ ነው። አንዳንዴ አሁን ብሬክስ ፓኬጅ ወስደው ሰዎች ምንድን ነው ፌስቡክ ላይ ያላችሁ የኔ ራዕይ እንደዚህ ነው፣ የኔ እንትን እንደዚህ ነው፣ የዋልክበት ስለሆነ ነው በቃ የምትቃኘው። ስለዚህ የሰው ልጅ አስተሳሰቡን እንዲቃኝ ከፈለገ አይኑን ጆሮውን ይጠብቅ። እንዴት አድርጎ የሚጠብቀው? የሚያየውን፣ የሚያነበውን። Even አንዳንዴ እንኳን እየሄዳችሁ የሆነ ግጭት ምናምን ስታዩ እና ቁማችሁ ካያችሁ እናንተ የሆነ የስርጭት ጣቢያ ትሆናላችሁ። ዛሬ እኮ መንገድ ላይ ያየሁት ምናምን ይገርማል፣ አንዱ እንትን ብሎ ሰው እንትን አልሆነም እንጂ እያልክ አሪፍ ማሰራጫ ጣቢያ ሆነ ቁጭ። ዓይንህን ጠብቅ ማለት ይሄ ነው። እና ሁልጊዜ ከራሴ መኪናም እየነዳው መንገድ ላይ ግጭት ሲኖር ቀጥ ብሎ ይሄዳል። ከዛ ከኔ ጋር ያሉት አየሁ አየሁ ሲሉ አይ አላየሁም፣ ኧረ አየሁ እኮ እንትን ነው፣ አይ አላየሁም። እና እንደዛ እያልኳቸው ራሱ አይገባቸውም። አይ አላየሁም፣ ምንም ነገር አላየሁም። ካየሁ ማውራት አይቀርም፣ ሰምታችሁኛል። ውስጤ መቀረጹ አይቀርም፣ እየነዳው ነው መፍራት አይቀርም። የምታዩትን ነገር በሙሉ በጥንቃቄ ማየት። ሁሉም የተለጠፈ ነገር አይነበብም። ባይ የማንበብ ግዴታ የለብንም። የምትፈልገውን መርጠህ ማንበብ ነው። የተጻፈ ሁሉም የማንበብ ግዴታ የለብንም። ከእኔ ጋር ዓላማ የሚሄድ ነገር ካለ ገዝቼ አነባለሁ። አሁን እኔ በጤና ዙሪያ ላይ በ mind በምናምን የተጻፉ ነገሮች ካሉ ቶሎ ነው ተመስጬ ማነሳቸው ማነባቸው። ሌላ ከሆነ አይመለከተኝም። ለምን ይመለከተኝም? አገሪቷ እኮ ያለችበት ሁኔታ ማወቅ ጥሩ ነው። ለሚመለከታቸው ይወቁታ። ምን አገባኝ? ግን ሀገር ሰላም ናት። የምፈልጋት ሀገር ግን አስቀድሜ ያወራለሁ። ያ እኮ እውነቱን መካድ ነው ይላሉ። የምን እውነት መካድ ነው? በቃ መልካሙን መልካሙን መርጣ እያወራ ወደፊት ይሄዳል። ይህንን የማያውቁ ሰዎች እንዳሉ ታውቃላችሁ። በሰላም ወጥቶ በሰላም የሚገቡ እንደዚህም አለ እንዴ እስካሁን አልቆመም እንዴ ይላሉ። ራሱ ስታወሯቸው ደስ ይሉኛል። እንደነዚህ አይነት ሰዎች በቃ አቲቲዩዳቸው ሌላ ነገር ነው ያለው ነው። መን እዛ በአካል ይቅር ብለን እዚህ በሀሳብ እኮ እኛ በለው ይላል አንዱ ይጽፋል ከታች እንትን አድርጓቸው እንጂ ምን እያደረጉ እንደሆነ እኮ አያውቁም። ያ ቃል ተከትሎ ምን ያህል ውድመት እንደሚፈጥር ግን ልብ ያለው ነው የሚያውቀው። ስለዚህ የምናነባቸው ነገሮች ጥንቃቄ፣ የምንወስዳቸው ስልጠናዎች ጥንቃቄ፣ የምንማራቸው መንፈሳዊ ስብከቶች ጥንቃቄ። መንፈሳዊ ሰው ሁሉም ወጥቶ መድረክ ላይ የሰበከው ሁሉም አይሰማም። የኔ idea ነው። እሺ የሚጠቅማችሁ ከሆነ መውሰድ ነው፣ ካልሆነ መተው ነው።
ለምን ካላችሁ አንዳንዴ በቃላቶች መሀል የራሳቸው attitude እና የራሳቸው አመለካከት እኛ ጋር ይጭናሉ። የሚመለከታችሁ፣ የሚያነሳሳችሁ፣ በመንፈሳዊ እንድትጠነክሩ እንድትበረቱ የሚያደርግ ነገር ካለ ለይቶ መስማት፣ ማዳመጥ፣ መተግበር ነው። ካልሆነ ግን ብዙ ነገር አለ። ደግሞ አንድ ጓደኛ ምን አለኝ፣ ስለ ገንዘብ ኃጢአትነት ይሰብኩና አለ፣ ልክ ልትወጣ ስትል የሆነ ነገር ዘርግተው ደግሞ ስጠኝ ይለዋል። እንዴት ሊሆን ይችላል አለ። ሀሳቡ ገብቷችኋል? ስለዚህ ልላችሁ የፈለኩት ምንድን ነው፣ የምታዳምጡትን የምታዩትን ነገር በደንብ ጥንቃቄ አድርጉ። ሀሳብ ይሆናሉ፣ ሀሳቦች ቃላት ይሆናሉ፣ ቃላቶቻችን ህይወታችንን ይገነባሉ። ቃና የሚባል ሰበበኛ ነገር እያዩ ሰዎች ሰላም የነበረ ትዳር ሲበጠብጡ አይተናል። አይ ዛሬ ሰው ይታመናል ብለህ ነው? እውነታቸው ነው። ከየት ያመጡት ነው? በቃ ደጋግመህ በማየት ሀሳብ ይፈጠራል። ሳታስቡት የሆነ ነገር አምሽታችሁ ስትመጡ ጥሪ ይበዛባችኋል። ምንድን ነው ዛሬ ምን ተገኝቶ ነው በጊዜ አትገባም? የት ሆነህ ነው? እውነቱን ተናገር ምናምን የተባለ ጓደኛ ያለ ኧረ ይህች ልጅ ምን ሆና ነው? ቃና እያየች ስለሆነ ነው እንደዚህ አይነት ችግር የተፈጠረው ብሎ ሲያብራራልኝ ነበረ። መልካም፣ አሁን ሀሳቦቻችንን ከየት እንደሚመጡ አይተናል ማለት ነው። ቃላት ከሀሳብ ነው የሚወለዱት። ሀሳቦች ደግሞ በምናያቸው፣ በምንሰማቸው ነገሮች፣ በምናነባቸው ነገሮች፣ በምናዳምጣቸው ነገሮች እያንዳንዱ ነገር ምን ያደርጉናል? ውስጣችን ገብተው thought process ያደርጋሉ። ለዚህ ነው እኛ በምናውቀውም በማናውቀውም መረጃ ወደ አእምሯችን በጣም ብዛት ያለው ነው የሚገባው። ለዚህ ነው አንድ ሰው እስከ 70,000 ሀሳቦች በቀን አእምሮ ውስጥ ያመላልሳል ብለው የተናገሩት። ስለዚህ ጠቃሚ ከሆንክ አንተ ሰውዬ እነዚህ 70,000 ሀሳቦች በጣም አስፈላጊ፣ ለአንተ ህይወት መሰረት ያላቸው፣ ነገን የሚገነቡ፣ ጤናማ የሚያደርጉ፣ ተስፋን የሚሰጡ፣ ትልቅ ሰው እንድትሆን ያደርጉሃል። እዚሁ ዝም ብለህ እዛም እዚህም ስትቃርም ከዋልክ ግን መጨረሻ ላይ ትደነዝዛለህ፣ ጭንቀታም ትሆናለህ። አእምሮን የማይቆጣጠር ሰው ታውቃላችሁ? አሁን አታስቡ ሲባል አይኑ ልክ ሲጨፍን ብዙ ነገሮች መጥተው ድርምስምስ ያደርጉታል ማለት ነው። ብቻውን መሆን አይፈልግም። ሀሳቦች እየመጡ ስለሚጨቀጭቁት ሰው ይፈልጋል፣ የሆነ የሚቀረቀርበት ነገር ይፈልጋል። ስለዚህ የምታዩትና የምትገላልጡትን ነገር በደንብ አድርጋችሁ check አድርጉ። ራሳችሁ ምን አድርጉ? ጠብቁ ነው። ሌላ ቃላቶች አሉ፣ ቅድም ያነሳናቸው ተስፋ የሚሰጡ ቃላቶች አሉ። ተስፋ የሚሰጡ ማለት ስለ ነገ ብሩህ ነገሮች የምናወራቸው፣ ስለ ነገ አሪፍ ነገሮች የምናወራቸው፣ ነገ እንደዚህ ይሆናል፣ ነገ መልካም ይሆናል፣ ነገ ብሩህ ነው፣ ጤናዬ የተሻለ ነው ምናምን እያልን ብሩህ የሆኑ ቃላቶች የምናወራቸው ነገሮች አሉ። አሁን ምርጫ ነው። በዛው ልክ የሚያደነዝዙ ወሬዎች ደግሞ የምንናገራቸው ነገሮች ይኖራሉ። የሚያደነዝዙ ምንድን ነው? እባክህ ተስፋ የለውም፣ እባክህ መጪው በዚህ ከቀጠልን ምናምን እያሉ ሰዎች ያወራሉ። ስለዚህ ቃላቶች የምትናገሯቸው ነገሮች እንድትመርጥ ነው። እምነት የሚገነቡ ቃላቶች አሉ። እችላለሁ፣ ከተማርኩኝ እችላለሁ። ማንም ሰው እኮ ተምሮ ነው የቻለው። እኔም ብማር እችላለሁ። እንግዲህ ሁሉም ሰው ከነ እውቀቱ አልተወለደ፣ ከነ ተሰጥቶት አልተወለደ። ተምሮ ነው፣ ሰርቶ ነው። እኔም ከተማርኩኝ ፍላጎት ካለኝ why not አድጋለሁ፣ ትልቅ ሆናለሁ ብሎ እንደዚህ አይነት ቃላቶች የሚመረጡ አሉ። እባክህ እሱማ፣ እባክህ እሷማ ታድላ ታድሎ እንዲህ ስለሆነ ነው እንዲህ ስለሆነ ነው ብለን የምናወራ ከሆነ ደግሞ እምነታችንን ምን እያደረግነው ነው? በገዛ ቃላችን እያሰርነው ነው። ቅድም ያነሳነው ምንም አይልም፣ ልሞክረው፣ ዛሬ እንዴት አደርክ አለን እንግዲህ መኖር ከተባለ የሚሉ ሰዎች አሉ። ምን ማለት ነው ይሄ? በገዛ ቃላችን የገዛ ህይወታችንን ምን እያደረግነው ነው? እያጠፋነው ነው፣ እያወደምነው ነው። ቀስ እያለ በልቶ በልቶ ሸርሽሮ ሸርሽሮ መጨረሻ ላይ የኛ ህይወት የሆነ ቦታ ላይ ይጥለዋል ነው። ስለዚህ ቃላቶችን መምረጥ አስፈላጊ ነው። የምስጋና ቃላቶች አሉ። ለዚህ ነው gratitude best የሚባለው። የምስጋና ቃላቶች ስላሉህ ነገር ታመሰግናለህ፣ ስለ ጤናህ ታመሰግናለህ፣ ስለ ቤተሰብህ ታመሰግናለህ፣ ስለ ስኬትህ፣ ስለ እድገትህ፣ ስለ ውጤትህ፣ ስለ ከፍታ፣ ስለ ሁሉም ነገር ታመሰግናለህ። ስላለህ ነገር ስለ ወደፊቱም ታመሰግናለህ፣ ስለ ሀገርህ ሰላም ታመሰግናለህ። በምስጋና ቃላቶች መርጦ ፈቅዶ ቁጭ ብሎ ህይወትን መገንባት ይቻላል። በሰበቡ ደግሞ ብዙ ነገሮችን እያደረግክ ህይወትን ምስቅልቅል ማውጣት ትችላለህ። ስለዚህ አንዳንዴ ሳናቀው አእምሯችን ተጽዕኖ ፈጥሮብን የሚዘበራረቅብን ህይወቶች ሲኖሩ ቅድም ያነሳናቸው ጋር መሄድ ነው። የምታየውን የምታዳምጠውን መርጠህ አስተካክለህ በእሱ ግብአት ሆን ብለህ ስልጠናዎችን እየወሰድክ የሚያነቃቁ መጽሐፎችን እያነበብክ ሙዚቃዎች አሉ አይደለ? በጣም አሪፍ አሪፍ ሙዚቃዎች ቀኑ ብሩህ እንደሆነ ቀኑ ሰላም እንደሆነ። እኔ አንድ ሙዚቃ ብቻ ነው ያለች የሚገርመው ዛሬ ዛሬ የሚለው ቀን ማለት እሱ ከወጣ በኋላ አምጥቼ እሷን ብቻ ጠዋት እሷን ከፍቼ earphone ኤን ሰክቼ ነው የምወጣው። እንዲሆን የምፈልገው ያ ስለሆነ ነው። በቃ ሙዚቃ ሲሆን ደግሞ ደስ ይላል፣ ስሜት አለው፣ ያነሳሳል፣ ይቀርጻቸዋል። እናንተስ ምንድን ነው የምትፈልጉት? ምንድን ነው የምታዳምጡት? በተለይ ጠዋት ተነስታችሁ የምታዳምጡት ነገር ራሳችሁ check እንድታደርጉ ነው። አሁን ሰዓት የለኝም። ወረቀት አውጡና በህይወታችሁ አንድ ክፍል እንዲስተካከል የምትፈልጉት ነገር በቃላችሁ ቁጭ ብላችሁ አሁን አንድ ነገር እሺ እንዲስተካከል የምትፈልጉት በዚህ area ላይ የሆነች እንትን አለችኝ ብላችሁ የምታወሯት ነገር እሷ ላይ ወረቀት አውጡና በዚህ ህይወት ይህን ያህል ህይወት ነው ያለኝ፣ እንደዚህ ነው ያለኝ እያላችሁ እንዲኖራችሁ በዛ ህይወት ዙሪያ ላይ እንዲሆን የምትፈልጉትን ነገር ነው የምትጽፉት። ግልጽ ነው ሀሳቡ? ግልጽ ነው። በመንፈሳዊ ህይወት፣ በጤና፣ በትዳር፣ በፍቅር ግንኙነት፣ በስራ ምናምን ሊሆን ይችላል። እኔ እንደዚህ ነኝ ብለን የምናወራው ነገር አለ። እሱ እኛ ነን የምናውቀው። እሱ ላይ ጥንካሬያችሁ በዛ ላይ መሆን የምትፈልጉት ሰው አሁኑኑ word ኦች በደንብ አስቀምጡ፣ እሱ ላይ እንድታነቡት የያዛችሁ። ግልጽ ነው ሀሳቤ? መልካም። ምሳሌ መስጠት ስላልፈለግኩ ነው። ራሳችሁን ራሳችሁን ታውቁታላችሁ። በዚህ ዙሪያ ላይ እንደዚህ ነኝ ብላችሁ ራሳችሁን የምታወሩት even ለሰው የማትናገሩት በልባችሁ ውስጥ ያለ መፍትሄ እንድትሰጡት ከፈለጋችሁ ዛሬውኑ ቁጭ በሉ። ስለዛ የምታወሩትን ወሬ አእምሯችሁ ላይ ይመላለሳሉ፣ ምን ምን እያላችሁ እንደምታወሩ። ከአሁን በኋላ እሱ ወሬ አስፈላጊ አይደለም። አዲስ word ነው የምትጽፉት ማለት ነው። ለሰዎችም ስታወሩ እሱን word ነው የምታወሩት። ልክ እኔ መኪና የ10 ዓመት ልምድ አለኝ ብዬ እንዳወራሁት ማለት ነው። መንጃ ፈቃድ ሳይኖረኝ ምን ሳይኖረኝ ነው፣ እሱ የኔ ነው። እናንተ ግን በዚህ ዙሪያ ላይ እንደዚህ ነኝ ብላችሁ ደካማ ነገሩ negative ነገሩን የምታወሩለት የነበረውን የእሱን positive ጎኑን ትጽፋላችሁ ማለት ነው። መሆን የምትፈልጉት በዛ ዙሪያ ላይ ትጽፋላችሁ። በአእምሮሽ ጽፈሽ ነው። መልካም። በዛ በጣም በይዘው ይሄ word therapy ይባላል። በእያንዳንዱ ችግር አለብን ብለን በምናወራቸው ዙሪያ ላይ በጣም ብዙ ቃላቶች አሉ ከኛ ጋር የታቀፉ ማለት ነው። እኔ እኮ እንደዚህ ነኝ፣ እኔ እኮ እንደዚህ ነኝ ብለን የምናወራቸው ማለት ነው። ይገርምሃል እኮ እኔ በቃ ሁል ጊዜ እንትን ውስጥ ስገባ እንደተበላሸ ነው ምናምን ብለው የሚያወሩ ሰዎች አሉ። እኔ ያው ትንሽ እንትን ላይ እንትን ስለሆንኩኝ ምናምን ብለው የሚያወሩ ሰዎች አሉ። እነዚህ ቃላቶች አያስፈልግም ነው ካሁን በኋላ በዚህ ቦታ ላይ እኔ እንደዚህ አይነት ሰው ነኝ፣ እንደዚህ ነኝ፣ በዚህ ህይወት ላይ እንዲህ ነኝ ብላችሁ positive ጎኑን እንድትጽፉ መሆን የፈለጋችሁትን ሰው በዛ area ላይ እንድትጽፉ ነው። ለሰዎችም ስታወሩ ከአሁን በኋላ ያ ወሬ ነው የሚሆነው ማለት ነው። ከዛ ከዚህ ስትወጡ እሱን የሚያጠነክርላችሁ እሱን በደንብ አድርጎ sharp የሚያደርግላችሁ መጽሐፍትን፣ ቪዲዮዎች ምናምን ማየት ነው። ያ ነገር እንዴት አድርጋችሁ መሆን እንደምትችሉ ቃሉን ስትጽፉት እመኑ፣ ስትወጡም ራሱ የሰዎች ሀሳብ፣ የሰዎች ምክር፣ ብዙ ነገሮችን ታገኛላችሁ። በጣም ንቁ ከሆናችሁ ማለት ነው። ቃሉን ራሱ ምን ስለሚያደርግ እንደዛ አይነት ሰው እንድትሆኑ የሚያደርጉ ክስተቶችን፣ ሁኔታዎችን፣ ስልጠናዎችን፣ ቃላቶችን፣ moment ኦችን ስለሚመጡ ወደ እናንተ ንቁ ሆናችሁ መጠበቅ ነው። ጽፋችሁ ጨረሳችሁ? ነጋ ናቸው። መልካም፣ ጽፋችሁ ጨረሳችሁ? ይህንን practice አድርጉት ቤት። አሁን አንብቡ ምናምን አለ። አንድ ቃል ይህን practice ካደረጋችሁት አሉ ደግሞ በፍቅር ግንኙነት ውስጥ ከሆነ እኮ ድሮም በቃ እንደዚህ ነኝ፣ sales ላይ እኮ እንትን ላይ እኔ ጎበዝ ነኝ፣ እንትን ላይ ግን ምናምን የምንላቸው ቃላቶች አሉ። እነዚህ ቃላቶች ከአሁን በኋላ በሰባቱ የህይወት ዘርፋችን ላይ sharp እናደርጋቸዋለን። በዚህ ላይ እንደዚህ ነኝ፣ በዚህ ላይ እንደዚህ ነኝ፣ እንደዚህ ነኝ ብለን ራሳችን እና አንድ ቪዲዮ አለች፣ እሷን ከተዘጋጀች ቪዲዮዋን share አደርጋችኋለሁ። የቃላት power ምን እንደሆነ እንድታዩ ማለት ነው። ምክንያቱም ቃላቶች ሁሉ ጊዜ ጠዋት ጠዋት ጮክ ብሎ የሚነገሩ ናቸው። አሁን የጻፋችኋቸው ደግሞ ጠዋት ተነስታችሁ በቃ እኔ እንደዚህ ነኝ ምናምን ብላችሁ ደግሞ በስሜት ብትሉት እመኑ፣ ታሪክ ሲታይ ሲሰራ የሆነ ፊታችሁ ላይ የምታዩት ነገር ይኖራል። ስለዚህ የተወሰኑ አርቲስቶች በዓለማችን ላይ አሉ የተባሉ በዘፈንም በምንም የምናውቃቸው የሚያደርጉትን ነገሮች ናቸው።
You have to meet the vibration. You can't be above or below it. In order to draw the thing to you that you want to come, you can't want it so much that you fear that you won't get it. It doesn't come to you that way. You have to do it, and then you have to put it, and then you have to meet that vibration. You have to prepare yourself to be there and ready when it shows up, and you were.
I wish I could give that gift to all my fans. You have the freedom to pull the superstar out of yourself that you were born to be.
I have so many affirmations that I do, and I've done affirmations for a long, long time. Your thoughts create your life, and so you have to think positive thoughts all the time. You have to force yourself to think positive thoughts at times. I am open and receptive to all the goodness and abundance the universe has to offer. I am good on my own. I love myself. I love you, Jennifer. I love the universe. The universe loves me. God loves me. I am youthful and timeless at every age. I am enough.
That you have a thought, and all of a sudden what you place your attention on begins to manifest and arrive in your life. You'll discover that those thoughts are not just things that just are happenstance. There's no happenstance in this entire universe. It's all held together by a divine light.
I heard that you did. Is that true?
I wrote myself a check for $10 million for acting services rendered, and I put it in my wallet, and I kept it there, and it deteriorated and deteriorated and stuff. And just before Thanksgiving 1995, I found out that I was going to make $10 million on Dumb and Dumber.
Dumb and Dumber, yeah.
Yeah.
So you visualize yourself like visualization works if you work hard.
Yeah.
Make a choice, right? You just decide what it's going to be, who you're going to be, how you're going to do it. Just decide. And then from that point, the universe is going to get out your way.
When you care about being in the vortex, you care about being in concert with the energy that creates worlds. And one who's in the vortex, one who's in alignment with that energy, is more powerful than millions who are not.
The moment you disconnect from the emotion of your future, because of traffic or some coworker or your ex or whatever people come up with, now you're back to the energy of your past. And now you're going to start looking for it, analyzing, why hasn't it happened? Well, if you're feeling the emotion of your future, why would you look for it? Because you would feel like it already happened, and that is the place where the magic happens.
መልካም። እዚህ ጋር ትልቁ ነገር ምንድን ነው? ቁጭ ብለህ ህይወት መቅረጽ ትችላለህ፣ ማውራት ትችላለህ፣ መደሰት ትችላለህ። የኔ ህይወት እንደዚህ ነው፣ እኔ ትልቅ ነኝ፣ እኔ በቢዝነሳችን ራሱ አይተነዋል። ቢዝነስ ላይ ስንሰራ የምትሰሩ ሰዎች ታውቁታላችሁ። እሆናለሁ፣ መኪና አለኝ፣ እሸለማለሁ ምናምን ያሉ ሰዎች ተሸልመው እየነዱ አሳይተውናል። እኔ በጤና አንድ experience አለኝ። በጣም ታምሜ መድኃኒት ብዙ ነገር ሞከሩ ሞከሩ ሞክረው እያሉ ነበር የሚሰጡኝ እና ችግሩ ራሱ ህመም ምን እንደሆነ አይታወቅም ምናምን ነበር የሚሉት። ግን የሆነ መጽሐፍ ካነበብኩኝ በኋላ ነገሮች ሁሉ የተቀየሩት። ምክንያቱም ሰዎች ሁሉ በደረሰበት እሱ ባለው ልክ እንደዚህ ነው ሊልህ ይችላል። እሱ ብቻ ነው ግን ማለት አይደለም። በዚህ ዓለም ላይ ከሚታወቅ ይልቅ የማይታወቅ ይበዛል። ከተደረሰበት ይልቅ ያልተደረሰበት ይበዛል። ስለዚህ ያ ነገር ሳነብ okay፣ ስለዚህ እነሱ በሚረዱት ነው ለካ እንደዚህ ያሉኝ፣ so I feel ጤና ነኝ በቃ እንደዚህ ነኝ ምናምን ስል መጽሐፍ አገኘሁ፣ አነበብኩት። ይኸው 15 ዓመት ሕክምና ምናምን ሄጄም አላውቅም። ስለዚህ ሁል ጊዜ ግን ስለ ጤና የምጽፈው ነገር አለ። እሱ ምንድን ነው? እናንተ ዛሬ ስለ ጤንነታችሁ ምን ታወራላችሁ? አሁን ያላችሁበት ምንም ሊሆን ይችላል። ዋናው ነገር መሆን የምትፈልጉት በቤተሰቦቻችሁ፣ በምናችሁ፣ በሁሉም ዙሪያ ላይ መሆን የምትፈልጉትን ሰው ከአሁኑ ቁጭ ብላችሁ ቅረጹት። ቃላት ኃይል አላቸው። ቁጭ ብላችሁ ጻፉት። የተጻፈውን አንብቡት፣ ደግማችሁ ደጋግማችሁ።
በመጨረሻ ደግሞ ላስተላልፈው የምፈልገው የምናየውን የምናዳምጠውን አሁንም ደግሜ ደጋግሜ ማውራት የምፈልገው ይሄ ነው። ሌላ አንደበትህን አፍህን ጠብቅ ነው። የሆነ ነገር ከማውራት በፊት መጀመሪያ ማሰብ ይኖርብሃል። ዝም ብሎ የመጣው ሁሉ ማውጣት የለብህም። ምክንያቱም ቃላቶች ኃይለኞች ናቸው። የራስህንም የሌሎችንም ህይወት ልትሰብር ትችላለህ። ይሰማል። ስለዚህ ብዙ ጊዜ ሰዎች ሌላ ሰዎች ጋር ለመናገር ቢከፋውስ ብጎዳውስ ብሎ ያስባሉ። ለራሳቸው ግን ያን ያህል ዝርክርክ ናቸው። ምንም እንትን አይሉ፣ አይቆጣጠሩም። እንደመጣላቸው ነው ለራሳቸው የሚሳደቡት፣ ለራሳቸው የሚናገሩት። ስለዚህ ራሳችን ለራሳችን የምናወራው ነገር ሁል ጊዜ screen ፊት አስቀምጡት፣ screen አድርጋችሁ አሳልፉት። የሚያሳድግ ብቻ ሲሆን ተጠቀሙበት። መጨረሻ አላስፈላጊ ቃል ከአፋችሁ ሲመጣ ሁለት አማራጭ አላችሁ። አንደኛ እሱን ምን ማድረግ ነው? መቀየር ነው። የሆነ አንተ እኮ እንደዚህ ነህ፣ የሆነ የስንፍና ወይ የ energy ደከም ያለ ነገር ሲመጣ ቀየር አድርጋችሁ አንተ እኮ ብርቱ ነህ፣ አውቃለሁ፣ ጎበዝ ነህ፣ በርታ ምናምን ብላችሁ ለራሳችሁ positive word ኡን መቀየር ትችላላችሁ። እዛው እያላችሁ ሲመጣ አስተውላችሁ መቀየር ነው። ሁለተኛ ደግሞ visualization የምትጠቀሙ ሰዎች ካላችሁ፣ affirmation የምትጠቀሙ ሰዎች ካላችሁ ደግሞ ሙሉ ለሙሉ destroy ማድረግ ይቻላል ማለት ነው። ሀሳቡን ማጥፋት ይቻላል። ስለዚህ ቃላችንን እንጠብቅ። አጠገባችሁ ላለ ሰው አንተ መልካም ሰው ነህ፣ አጠገብህ ከአንተ ጋር ይህን ስልጠና ስለወሰድኩ ደስ ብሎኛል ብላችሁ ጨብጡት። እጅግ በጣም ደስ ይላል። ወደ ጋበዘኝ ድንቅ መድረክ መሪያችንን ሞቅ ባለ ጭብጨባ ጋብዙልኝ። አመሰግናለሁ።
አሰልጣኛችንን ሞቅ አድርጋችሁ ሸኙልን። እንዴት ነበር ስልጠና? እስቲ ያተረፈ እጅግ እናመሰግናለን። ያላተረፈ አለ እንዴ? አለ ያላተረፈ? እሺ፣ ድምፀ ታቅቦ። እሺ፣ እጅግ አድርገን እናመሰግናለን ለአሰልጣኝ ግርማይ ሙሉጌታ። እስቲ አንድ ጊዜ በድጋሚ ሞቅ አድርገን እናጨብጭብለት። Amazing, amazing፣ በጣም ደስ ይላል። ዛሬ ቀኑ ቅዳሜ ነው። ሁልጊዜ ቅዳሜ ቅዳሜ ከጠዋት 2 ሰዓት ተኩል እስከ 6 ሰዓት ተኩል ድረስ የቅን ቡድን እዚህ መድረክ ላይ በዓለም ሲኒማ ማለት ነው የቅን መድረክን አዘጋጅቶ ለእናንተ ያቀርብላችኋል። እየመጣችሁ ታተርፋላችሁ በህይወታችሁ።